ይፍሰስ እንባውም ይፍሰስ፣ ለዚህኛ ወንጀል ማነው ሚከሰስ? አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ። አይዞሽ እህቴ አይዞ ወንድሜ፣ አስብሃለሁ ሁሌ በጸሎቴ። የሞቱትንም ነፍሳቸውን ይማር፣ በሕይወት ያሉትን ያብቃልን ለአገር። አሜን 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 አሜን፣ ያብቃልን ለአገር። አሜን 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 አሜን፣ በሰላም ለአገር። መቼም መቼም ማያሳፍረው የኢትዮጵያ አምላክ ከእናንተ ጋር ነው።
በቃ ይሄ ነው የተፈጠረው። ስንገባ ከዛ ድጋሚ እንደገና አላመንኩም። ተመልሼ ገባሁ። ሳያነት እኔ መናገር ይከብደኛል። ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም። ብቻዬን ቢላ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ።
ህጻናቱና ወላጆቹ ትውውቅ፣ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጭም ነግረውት ነበር። ዝምድና
ከክፍለ ሀገር ነው የመጣችው። ዝምድና የላቸውም እኔ እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት።
ህጻናቱ ሲጫወቱ በሁለቱ መካከል የነበረውን ነገር እንዲህ ለመጨረሻ ጊዜ መቼ ነው ያዩአቸው?
አንድ 5 ቀን 5 ቀን ኧረ 5 ቀን የማይሆነው ወይ 3 ቀን ምናምን ቢሆን ነው። ግን ድምጻቸውን ያው ትናንትናም ድምጻቸውን ሰምቻለሁ። ከነጋ ነው ዛሬ እንጂ የተወሰነ ሲያለቅሱ ራሱ እንኳን ከሰማሁኝ እኔ አንኳኩቼ ምን ሆኖ ነው እላታለሁኝ። እነሱም ደግሞ ልክ እኔን ካዩ በቃ ሮጦ ነው ቶሎ እንትን ብለው የሚመጡት።
ትግባባላችሁ ከሟች ህጻናት ጋር?
እንዴ መግባባት በስመ አብ፣ እኔ ምን ብዬ ልንገር? እኔ እንጃ ከእናታቸውም በላይ እኔ ማለት እችላለሁ። ራሷን የምጠይቃት እኔ ያን የሚወዱት በቃ ፀጉሯን እንኳን ራሱ ልጄ ናት የምትሰራት፣ ከሷ ውጭ አትሰራም እሺ ብላ።
ጠብቂ ተብላ ሁለቱ ህጻናት ተሰጥተዋት ወላጆቿ ስራ ስለሚውሉ በደንብ ምግባቸውን ታበላቸው ትንከባከባቸው ነበር። ሌላ ጊዜ
እኔ እስከማውቀው ድረስ እንግዲህ እኔ በቃ ግራ ገባኝ። እኔ ራሴ በአእምሮዬ ውስጥ እንዴት አድርጋ እንደዚህ ልታደርጋቸው እንደቻለች ራሱ ግራ ገብቶኛል። ግራ ገብቶኛል። አላውቅም። እኔ ግራ ገባኝ። እንዴት ብዬ መናገርም እንዳለብኝ አላውቅም። እና በዛ ላይ በቃ document ራሱ የቀረ document የለም። እንዳለ document ኡን ሁሉ ቅድድድ አድርጋ ነው በቃ ልክ ስንገባ የወረቀት ማለት ነው በቃ ጠረጴዛው ላይ ያለው።
የምን document?
ምን እንደሆነ አላውቅም። ብቻ ወረቀት ተቀዳዷል። በማዳበሪያም አለ፣ እንደገና ደግሞ በእንትን ላይም አለ፣ ጠረጴዛው ላይም የተቀዳደደ ወረቀት አለ። እንዳለ ያንን ሁሉ ቅድድድ አድርጋ ነው የሄደችው።
Document ኡ የማን ነው? የወላጆቿን ማለት ነው የራሷን?
እንግዲህ የማን ይሁን በምን ይታወቃል እንጂ አላወቀም። ዝም ብሎ ተቀምጧል። የምን ይሁን የምን ብቻ ቀዳዳ ነው እንትን ብላ ያለችው። ከዛም በኋላ ራሱ በቃ ጠዋት እንደውም በሰላም ነው በቃ እሱ ምን ጠዋት ላይ kitchen ነበርኩኝ እኔ፣ ምን ያስፈልጋል፣ ምን ይዤ ልምጣ፣ የሚያስፈልግ ነገር አለ ብሎ ጠይቋት ሲወጣ ራሱ ድምፁን እየሰማሁት ነበረ፣ የልጆቹ አባት ማለት ነው። ከዛ በኋላ በሩ ተዘጋ፣ በሩን ቆለፈችው። ከዛም በኋላ ድጋሚ የሆነ በር ሲከፈት ሰምቻለሁ። ግን ያው ብዙ ጊዜ ትወጣለች ልብስ ለማስጣትም ለማስገባትም። እስከዛ ተመልሼ እኔ ወደ መኝታ ቤት ነበርኩኝ ወደ ውስጥ ማለት ነው። ምንም አይነት የለቅሶ ድምጽ ምንም ነገር የሰማሁት ነገር የለኝም። በቃ ያው ልጁ እስከሚመጣበት ሰዓት ድረስ ማለት ነው።
በዓለም ዳርቻ የምትገኙ ሙስሊም እህት ወንድሞቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሌላ እምነት ተከታይ ወገኖቼ በያላችሁበት ሰላምታ ይድረሳችሁ እያልኩኝ የሀገራችን ሁኔታ ከእለት እለት ለጆሮ የሚዘገንን ልብ የሚሰብር መሆኑ ቀጥሏል። እነዚህ ህጻናት ህይወታቸው በዚህ መልኩ ማለፉ ማን እንደሆነና እንዴት እንደሆነ ባናውቅም ህይወታቸው ማለፉን ከሰማን ጀምሮ በዓለም ዳርቻ የምንገኝ ኢትዮጵያውያን ጥልቅ ሐዘን ተሰምቶናል። እናት አባታቸው ብቻ አይደለም፣ የወለደ ያየ በሙሉ ሐዘን ተሰምቶታል። አይደለም እናት ያረገዘች የወለደች መሀን እንኳን እነዚህን ህጻናቶች አይቶ ማዘኑ አይቀሬ ነው። የተከበሩ ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ሆይ፣ ይህን ነገር ትኩረት ሊያደርጉና ተገቢውን እርምጃ ሊወስዱበት ይገባል ስንል በዓለም ያለነው ኢትዮጵያውያን ልናሳስቦት እንፈልጋለን። እህቶችህ፣ እናቶችህ በዓለም ዳርቻ ተሰደው ያሉት ልጆቻቸውን ለማሳደግ ኑሮን ለማሸነፍ ተሰደዋል። ልጆቻቸውን ቤተሰብ ጋር ዘመድ ጋር አስቀምጠዋል። ልጄን ደርስ ይሁን ልጄን አይሁን እያሉ ከእለት እለት የሚሰሙት ሰቀቀን ልባቸውን ሰብሯል። ስለዚህ መንግስታችን ሆይ ተገቢውን እርምጃ ልትወስዱባቸው ይገባል ስንል እጅግ በጣም ልናሳስብ እንፈልጋለን። እና ሙስሊም እህት ወንድሞቼ፣ ሌላ እምነት ተከታይ ወገኖቼ በዱዓና በጸሎት ልንበረታ ይገባል። አላህ በራህመቱ ሀገራችንን እንዲጎበኝልን እኔ ምኞቴ ነው። እህት ወንድሞቼ፣ እናት እህቶቼ ያላችሁበት ሰላማችሁ ይብዛልኝ፣ ለሀገራችሁ በሰላም ያብቃችሁ። ሁላችንንም ስል ምኞቴ ነው። ይህንን ቪዲዮ share በማድረግ ኃላፊነታችሁን ተወጡ።
አባት ሆስፒታል ገባ። ሰራተኛዋ ህጻናቶቹን የገደለችበት ምክንያትና የፖሊስ ምላሽ። ላለፉት ዓመታት የኢትዮጵያ እናቶች አንብተዋል፣ ደም አልቅሰዋል። የኢትዮጵያ እናቶች እንባ መቼ እንደሚታበስ ፈጣሪ ብቻ ነው የሚያውቀው። ብቻ የምንሰማው የምናየው ዘግናኝ እልቂት ሁሉ እያሳዘነን እያስለቀሰን ቀጥሏል። የምንሰማቸው ዘግናኝ እልቂቶች፣ ዘግናኝ ግድያዎች ለተናጋሪውም ለጸሐፊውም ለሁሉም ልብን የሚሰብር ነው። ወዴት እየሄድን ያስብላል። እልቂቱ፣ ግድያው፣ ጭካኔው ሲደጋገም ደግሞ እንደ ሀገር አንገት የሚያስደፋ ነገር ነው። ብቻ ቁጭ ብለን ነገረ ጉዳዩን ስናስበው ለመሆኑ እንደ ማህበረሰብ ጭካኔውን ከየት አመጣ ነው? ክፋቱን ከየት ወረስ ነው ያስብላል። እስከ መቼስ እናቶች ያነባሉ? እስከ መቼ የወላድ እናት እንባ ሲፈስ ይውላል? እነዚህ እያነቡ ያሉ እናቶችንስ ማን ይሆን የሚታደገው? እንዴትስ የተሰበረ ልባቸውን ቀና ማድረግ ይቻላል? ለዚህ ጥያቄ መልስ ማግኘት አልቻልንም። ግን እንጠይቃለን። ዛሬም ትላንትም እየጠየቅን ነው። ነገም እንጠይቃለን። መልስ ግን የለም። ኢትዮጵያውያን እናቶች በተለያዩ አቅጣጫዎች ሁሌም መርዶ፣ ሁሌም ሀዘን እየሰሙ ቀጥለዋል። ይህ ደግሞ የሁሉንም ልብ የሚሰብር ጉዳይ ነው። ኢትዮጵያውያን እናቶች በጦርነት፣ በግጭት፣ በእርስ በእርስ ጸብ ልጃቸውን አጥተዋል። ምንም የማያውቁ ህጻናቶች በጎሳ ግጭት ምክንያት በአሳዛኝ ሁኔታ ታርደዋል። በቤት ውስጥ በእሳት እንዲቃጠሉ ተደርገዋል። ህጻናት ላይ ጥይት የሚያነሳ፣ ህጻናት ላይ ቢላ የሚያነሳ፣ ህጻናት ላይ እሳት የሚለኩስ ስነ ልቦናን ከየት አመጣ ነው? እንዴትስ ሰውነታቸው ባልጸና ህጻናት ላይ ጥይትም ሆነ ቢላ ለማሳረፍ አእምሯችን ፈቅዶልን ልናደርገው ቻልን? ለዚህም መልስ ለመስጠት ይከብዳል። ነገረ ጉዳዩ ከአእምሮ ግንዛቤ በላይ ነው። በህፃናት ላይ የሚሰራው ግፍ ሞልቶ ፈሷል። ይህን የምላችሁ በተለያዩ ጊዜያት በተለያዩ ቦታዎች ላይ ራበኝ፣ ጠማኝ፣ አትግደለኝ፣ የዛሬን ተወኝ ብለው መናገር የማይችሉ ህጻናት በተደጋጋሚ በአሰቃቂ ሁኔታ ሲገደሉ ስለምንሰማ ነው። ብዙ ብዙ ለጆሮ የሚሰቀጥጡ ለዓይን የሚዘገንኑ የህፃናት ግድያ ላለፉት ዓመታት አይተናል፣ ሰምተናል። ይህም በመቀጠሉ እንደ ማህበረሰብ ቆም ብለን የምናስብበት ጊዜ ነው። እንደዚህ አይነት ዘግናኝ ግድያ እንዴት በብዛት ልንሰማ ቻልን? እንዴትስ ለዛውም ህጻናት ላይ ጨካኝ ግድያ የሚፈጽሙ ግለሰቦች ተበራከቱ ብለን እንድንጠይቅ እንገደዳለን። ለዚህ ምክንያቱም ኢትዮጵያ ውስጥ እየተስፋፋ ያለው የጥላቻ ንግግር መበራከቱና በጦርነቱ የምንሰማቸው አሰቃቂ ግድያዎች እንደ ዋና ምክንያትነት ይጠቀሳሉ። በተለይ የጎሳና የብሔር ግጭቱ ተበራክቶ ሰው አደባባይ ላይ እየተሰቀለ፣ እየታረደ፣ በእሳት እየተቃጠለ መቀጠሉና ለዚህም መፍትሄ መንግስት አለመስጠቱ፣ የጸጥታ ኃይሉም ግጭቱን ማስቆም አለመቻሉ በማህበረሰቡ ውስጥ ጭካኔ እንዲስፋፋ ያደርጋል፣ ወንጀልም እየተስፋፋ ይሄዳል የሚል ምክንያት ይቀርባል። በእርግጥ በአንድ ሀገር የእርስ በርስ ጦርነት ካለ፣ የእርስ በርስ ግጭት ካለ ለምንም የማያዝን ስነ ምግባር የሌለው ትውልድ ይፈጠራል። ግለሰቦች በተደጋጋሚ የሚሰሙትን ዘግናኝ እልቂት፣ ግድያ እየተላመዱት ይመጣሉ። ሰው ሞተ ሲባል የማያዝን ትውልድ ይበራከታል። ግድያውን እየተላመዱ ሲመጡ ደግሞ ሲናደዱ ወይም ሲከፉ አሊያም ጸብ ውስጥ ሲገቡ ሳያስቡት የለመዱትን የሰሙትን ድርጊት ይፈጽማሉ። ሰው ለመግደል አያመነቱ። ለምን ቢባል አእምሯቸው ግድያን፣ ዘግናኝ እልቂትን እየተላመደው መጥቷል። በዚህ ምክንያት ነው ህጻናትን ሳይቀር የሚገሉ አማጺ ቡድኖች የተፈጠሩት። ለዛም ነው ወጣት አማጺ ቡድኖች አሮጊት ሳይቀር የሚደፍሩት። ጦርነት፣ የጥላቻ ንግግር፣ የእርስ በርስ ግጭት ሲስፋፋ ነውር የሚሰሩ ግፍ የሚተገብሩ ግለሰቦች ይበራከታሉ። ቦሌ አራብሳ በትላንትናው ዕለት አንዲት ጨካኝና አረመኔ የቤት ሰራተኛ ሁለት ህጻናትን አእምሮዋ ፈቅዶላት ልቧ